በመጀመሪያ ማለት ነው comment ላይ እየገባችሁ ብሩኬን የተሳደባችሁ ሰዎች ብሩኬ ለሀይሚ የሚያደርገውን እሩብ የእናንተ ባልና ፍቅረኛ ያደርጋል? እስኪ እሩቡን ማለት ነው ያደርጋል? ብሩኬ post ያደረገውን ብቻ አይቼ ከፍቶኝ ነው እንጂ አላየሁም። ሚዲያ ላይ ትላንትና በዚህን ሰዓት አካባቢ የወጣሁ ነኝ ከሚዲያ፣ ምክንያቱም ኔትወርክ በጣም አስቸግሮ ነበርና እየገባው አልነበረም። አዳዲስ ነገር ምንም ያየሁት ነገር የለም። እና አሁን ተመልሼ የመጣሁት ደግሞ የነ ሄኒን ቪዲዮ አይቼ ነው፣ የነ የሄኖክን ቪዲዮ ማለት ነው። እና እንግዲህ ሰሞኑ ሚዲያ ላይ እየተወራ የነበረውን ነገር፣ በነገራችን ላይ አንዳንድ ጊዜ ማለት ነው ከሚወራው ነገር idea ውን የምንሰጣቸው እኛው ራሳችን ነው። እውነቴን ነው የምላችሁ። እና የሚወራውን ነገር አይቶ ነው ይሄን idea ይዞ የመጣው ሄኖክ ማለት ነው። በመጀመሪያ ሄኖክ ወንድሜ ሌላ idea አጥተህ ነው ወይ ብሩኬን prank የምታደርግበት፣ ብሩኬን prank የምትሰራበት idea ሌላ አጥተህ ነው ወይ? ሌላ idea እንዴት በዚህ idea መጣ? Prank ም ሆነ ምናልባት ልብህም ያለው ይሁን ምንም ይሁን የተወራውንም ሰምተህ ይሁን I don't know፣ የማውቀው ነገር የለም፣ ግን በሌላ idea ብትመጣ ምን ነበረበት? ምክንያቱም ብዙም ደስ አይልም idea ው፣ ሁለቱን የሚያነካካ ነገር ነው። ከአሁን በፊት እነሱ ወጥተው ተናግረዋል። ገባችሁ? በነገራችን ላይ አሁን አሰራርህ አንተ የሚመስለው ምንድን ነው? ልብህ ያለውን ነው የሚመስለው በእውነት ማለት ነው። ይቅርታ በጣም ይሄንን ስል ማለት ነው። ግን idea ው ትክክል ነው ወይ? ቤተሰብ ይሄን idea ለምን አመጣኸው? ሰሞኑን እየተወራ የነበረው በሀይሚ ቻናል በብሩኬ ቻናል እየተባለ ሀይሚ እንዲህ ትለምናለች፣ ብሩኬ እንደዛ አይለምንም፣ እንደዛ ትለማመጣለች፣ እንደዛ አይለማመጥም እያሉ ሲወራ የነበረውን ነገር ይዘህ መታህ። አሁን ደግሞ እነሱን ደስ አይልም ማለት አንተ ስራ በእርግጥ የሆነ ከሀይሚም ከብሩኬም ከሌሎችም ታዋቂ YouTuber ኦች ጋር ጠጋ እያልክ ብትሰራ ጥሩ ነው። ስራ ግን ደግሞ በሌላ idea እኔ እንደ ራሴ አሁን የተቃወምኩት idea ውን ነው። Idea ው ጥሩ አይደለም፣ የሚያጋጭ ነው። ገባችሁ? ሰሞኑን እየተወራ ያለ ነገር ነው። እና ብሩኬ ደግሞ በቃ post እያደረገ ያለው ነገር በጣም የሚያሳዝን፣ እኔን አይረዳኝም ሰው እንዴ። እውነት እውነቱን እንነጋገር ከተባለ ማለት ነው እኔ ሀይሚዬ እንደ አይኔ ብሌን ነው ማያት። እግዚአብሔርን ነው የምላችሁ፣ ስስቴ ናት። በጣም ነው የምወዳት። እኔ እዚህ ቲክቶክ ላይ እዚህ ዩቲዩብ ላይ ምናምን ምናምን ብቻ አይደለም፣ የስልኬ ራሱ screen paper የማደርገው እሷን ነው። እውነቴን ነው የምላችሁ፣ ማምላክን ነው የምላችሁ። እኔ ሀይሚዬን በጣም ነው የምወዳት፣ በጣም ነው የምሳሳላት። እንደውም እውነቱን እንነጋገር ከተባለ ከበድ ያለ prank ማለት ሲሰሩ ነው እይታቸው የሚመጣው ምንም የሚመጣው ምንም ሲሆን። ስለዚህ እነዚህ ልጆች ይስሩ፣ በቃ ምንም አይነት idea አይጠቀሙ፣ ምንም አይነት prank ይስሩ ይስሩ። ብሩኬ ሀይሚ የሁለቱም አንድ ነው። ምክንያቱም ነገ አንድ ናቸው እነሱ። ይሄ ያልገባችሁ ካላችሁ አላቅም እንግዲህ። እኔ ግን የማውቀው የሀይሚ የብሩኬ ነው፣ የብሩኬ ደግሞ የሀይሚ ነው። ምክንያቱም ወደፊት አንድ የሚሆኑ ልጆች ናቸው። እኔ ታስታውሰው ከሆነ የሆነ ጊዜ ላይ አሁን ላይ እነሱ አልተጋቡም፣ የሀይሚ የሀይሚ ነው፣ የብሩኬ የብሩኬ ነው ብዬ ተናግሬ ነበረ። ግን የሚሰሩትን ስራ ሳይ፣ የሚያደርጉትን ነገር ሳይ፣ አቅዳቸው ማለት በቅደም ተከተል ለሀይሚዬ መጀመሪያ ቤት ተገዛ፣ ከዛ ደግሞ ለብሩኬ መኪና ተገዛ። ሂደታቸውን ብቻ ውዶቼ እነሱ ወደፊት አንድ እንደሆኑ የምታውቁበት ፕላናቸውንና እያደረጉ ያሉትን ሂደታቸውን እያያችሁ እዩ። እነሱ አንድ ናቸው። ገባችሁ? የእነሷ ገንዘብ የእሱ ገንዘብ አሁን ላይ ሁለቱም ፈር እየያዘ ነው። ስለዚህ እነዚህ ልጆች ነገ ጧት አንድ ናቸው። ስለዚህ ይህን idea ሰሞኑን ሲንሸራሸር ስለነበር ሄኖክ ደግሞ ይህንን ይዞ መጣ። እንደውም አሁን በሰሞኑ prank ካላችሁኝ አሁን የሀይሚዬ ከእንትና ከዛ ከእንትና ከማን ነው ስሙ ከሚኮ ጋር የሰራችሁ prank ከባድ ነው። እንደውም በጣም ማለት ነው። እስካሁን ብሩኬ ካረጋችሁ prank እንደውም የሱ ከባድ ነው። ገባችሁ? ስለዚህ የእሷ ከባድ ነው prank ያደረገችው ማለት ነው። እና አልተናገርንም፣ እሱንም አልተናገር ለምን እንዲህ አረክ አላልንም፣ እሷንም ደግሞ ለምን እንዲህ አደረግሽ አላልንም። ምክንያቱም ስራ ነው። እዚህ ጋር ሊገባቸው የሚገባው ነገር እነዚህ ሁለት ልጆች ማደጊያቸው መለወጫቸው አሁን ነው፣ መስሪያቸው ሰዓታቸው ነው። ገባችሁ? የሚሰሩበት እድሜ ላይ ነው ያሉት። እነሱ ብልጦች ናቸው፣ ጎበዞች ናቸው፣ አንበሶች ናቸው፣ አላማ ያላቸው ልጆች ናቸው።
ለዛ ነው ይሄን ሁሉ ትችት ምናምን ተቋቁመው እዚህ እየሰሩ ያሉ። ስለዚህ ይስሩበት፣ በቃ አትግቡ በመሀል እንደዚህ አይነት ነገር። እና ይሄን የምር idea ደስ አይልም። እንደዚህ አይነት idea ባታመጣ መልካም ነበር። ምክንያቱም ብሩኬም አሁን በጣም ክፍት ብሎት እኔን ማንም የሚረዳኝ የለም ምናምን እያለ፣ ምክንያቱም ሰሞኑን እየተወራ ያለውን ነገር አስቡ። እንደገና ደግሞ እሱ ደገመው። በዛ ላይ ደግሞ አሰባችሁታል commentator ኦች፣ ወይኔ ወይኔ እንዴ! አረ ንቁ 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 ንቁ፣ እግዚአብሔርን ንቁ። በተለይ የሆነ ብሩኬን እልህ ውስጥ ለማስገባት አትሞክሩ እንዴ። ሀይሚዬ ብሩኬን ትወደዋለች። እግዚአብሔርን ነው የምላችሁ። ሀይሚ ብሩኬን ይወዳታል። እንዴ ንቁ፣ በቃ ንቁ። በእነሱ መሀል አትግቡ። እነሱ ይዋደዳሉ፣ ይተሳሰባሉ። ተውን በቃ። እኛ በእኛ መካከል በሚፈጠረው ነገር ብሩኬን አትናገሩት፣ ሀይሚን አትናገሯት ብለው እኮ ደምድመዋል አይደለ? እና እኛ ምን ቤት ነን? ምን አገባን? እኛ ምንድን ነን? እንዴ ማላወስ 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 ምን ቤት ነን እኛ? ምን ቅብጥ comment ስር አዎ እንዲህ ነው ትክክል ነው። በተለይ አንድ comment፣ በጣም ትልቅ comment አለ። የኤፋንና የህያብን ፎቶ አድርገሽ ገብተሽ ስለ ብሩኬ የጻፍሽው ልጅ ሲበዛ ሲበዛ ባለጌ ስድነሽ፣ በጣም ሲበዛ ማለት ነው። በጣም ይደብራል። እንደዛ አይነት የጻፍሽው comment አይንሽ አያይም እንዴ? ለብሩኬ ብሩኬ ለሀይሚ የሚያደርገውን ነገር ያንቺ ፍቅረኛ አርጎልሻል? ሌላውን ታዩ፣ ሩቧን አርጎልሻል? እስኪ ንገሪኝ፣ ሩቧን አርጎልሻል ያንቺ ፍቅረኛ ወይም ባልሽ? እስኪ እንደው ሩቧን አርጎልሻል ወይ? እሱ ለእሷ ብሩኬ ለሀይሚ ያለውን እንክብካቤ የሚያሳየውን ክብር ያንቺ ባል ሩቧን እያደረገልሽ ነው? እስኪ ንገሪኝ። እንደዛ ብለሽ አንድ አንድ ወረቀት ሙሉ ስለቀልቅ የዋልሽው ማለት ነው በተወላገደ ጽሁፍ ስለ ብሩኬ በጣም ነው የሚያስጠላብሽ፣ በጣም ነው የሚደብረው። ሄኒ ደግሞ ሁሌ YouTuber ኦችን እንደ ያንተ ስራማ በጣም ይገርመኛል። ምንድነው የምታጋጨው? ምንድነው የምታበጣብጠው? ምንድነው የምታደባድበው? እንዴ እስኪ አስታርቅ ህያብንና ኤፋ የቅርብ ጓደኛ አስታርቅ፣ እስኪ አስታርቃቸው እስኪ እነዛን አጠገብ ያሉትን እንደዛ የት ይደርሳሉ የሚባሉ ፍቅረኛሞች አሁን ያሉበት የት ነው? እስኪ አስታርቅ መጀመሪያ እነሱን አስታርቁ መጀመሪያ እዛ። እንዴ መታችሁ ደግሞ እዚህ ማብካት ጀመራችሁ። ስለዚህ commentator ኦች ተጠንቀቁ። እግዚአብሔርን ይሄ commentator ኡን አይቶ ነው ብሩኬ እንደዚህ አይነት ጽሁፍ የጻፈው። Commentator ኦችን አይቶ ነው። በጣም እውነቴን ነው የምላችሁ፣ ሞራል ይነካል ደግሞ እግዚአብሔርን comment ቦታ አይሰጡ ምናምን እንዳትሉ፣ ያያሉ፣ ያነባሉ። በጣም ነው የሚያስከፋው ምጽፉ comment፣ የሰው ሞራል የሰው ቅስም ነው የምትሰብሩት። ስለዚህ በጣም ይደብራል፣ አይደረግም እንደዛ። አንዳንዴ የምጽፉትን እወቁ። የሚጻፍ comment ልብ ይሰብራል፣ ሞራል ይሰብራል። Confidence እንዳይኖራቸው ወደ ሚዲያ እንዳይመጡ እንዲቀሩ ነው የምታደርጉት እናንተ በነቀፋችኋቸው ቁጥር ማለት ነው።